ምን አስነክተውክ ነው?
ምን አስነኩኛል?
ምን አውቃለሁ እኔ።
እማ አዲስ ልብስ ነው እንደ ቬሎ።
እንዴት ነው ቬሎ? አዲስ ልብስ ቬሎ ለሙሽራ ነው ምናምን ነው እናውቀው እኛ።
እኮ በቃ እኔ በቅርቡ ሙሽራ
እና ቀሚስ ለብሰህ እኔ ጋር ትመጣለህ። ሲጀምር ወንድ ልጅ ቀሚስ ቬሎ ለብሶ ነው የሚሞሸረው?
አይደለም።
ወንድ ልጅ ቀበቶ ታጥቆ ነው የሚራመደው።
እሺ በቃ እማ በማርያም ምንድን ነው?
ተወኝ። እኔ በቃ አትታገለኝ። እኔ እንደዛ ነው ማለት።
አንቺ ምንድን ነው ያናደደሽ? እሺ እሺ አወልቃለሁ።
ቀሚስ መልበስ።
ምሳውን በልተን እንሂድ።
እኮ ሌላ ቦታ ሂድና ብላ። በቃ እኔ አራበኝ። በቃ ዞር በል ካጠገቤ።
አይ እማ ምን ሆነሽ ነው አንቺ? ቆይ አይደለም።
ወይኔ እኔ ደከመኝ። እኔ በቃ ልቀቀኝ።
አይደለም እማ ቆይ እሺ፣ እሺ ቆይ እንሄዳለን።
ቀሚስ ለብሰህ አንተ ከኔ ጋራ በቃ ደስ አይለኝም።
ምን ችግር አለ?
እኔ ቀሚስ ወደ ቤቴ።
እሺ አትሄጂም ነው የምትሄጂው? ቆይ ለምንድን ነው ወደ ቤት የምትሄጂው? ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ከፍቅር ጋር ተመልሰን መተናል። ቤተሰብ እንደተለመደው እናንተን ፈታ ዘና ለማድረግ የማናደርገው የማንሆነው የማንፈነቅለው ድንጋይ የለም። ዛሬ በወንድየው ማነው በሴትየው ፋንታ እኔ ወንዱ ቬሎ ለብሻለሁ። አደራችሁን አደራችሁን ክፉ እንዳትናገሩ፣ ክፉ እንዳትናገሩ። ለጨዋታ አይደለም ግዴታ ስራ ስለሆነብኝ ነው ሰው በበዛበት መሃል ቬሎ ለብሼ የተገኘሁት ማለት ነው። ምንድነው ባለፈው ማሚና እሷ ከኢቴ ምናምን ከጓደኞቼ ጋር ሆነው prank አድርገውኝ ነበረ። ከእሷ ላይ ቬሎ ተከራይተው፣ ቬሎ አከራይ እሷ ናት እና ዛሬ እኔም ደግሞ በተራዬ ተማጸንኳት፣ ለመንኳት። እሺ ብላኛለች። ያው ቬሎ በኪራይ ቢሆንም እንደ ወንድ ሆና ከኔ ጋር ደግሞ ቪዲዮ ላይ ትተባበረኛለች ማለት ነው፣ ታግዘኛለች። ማሚን አንድ ላይ እናስደነግጣታለን። ባለፈው ሚስቴ ሆና የመጣችው እሷ ናት። ዛሬ ደግሞ እኔ ሚስቷ ነው ሚስቷ ምንድን ነው የሚባለው?
ሚስት ሚስቴ።
ብቻ የሆነ ነገሯ ሆኜ መጥቻለሁ። ምንድን ነው ማዘርን ለማስደንገጥ ብቻ ነው ማለት ምን አይነት ሰው አለ አይደለ? በቃ እንድትናገረኝ ምን ትለኛለች? በቃ የምትናገረው ነገሮች ያው ብዙዎቻቸው እንደምትወዱላት አውቃለሁና ከእሷ የሚወጣውን አማርኛ እስቲ ስሙላት በእናታችሁ ምን እንደምትል። ዛሬ ሴት መስዬ በስመ አብ እንዴት ነኝ?
ቀሚስ መልበሱ ለጨዋታ ለመዝናናት እንጂ ምንም የተለየ ነገር የለውም።
አዎ አዎ የተለየ ነገር የለውም። እና ውድ ቤተሰብ ምን እንደሚፈጠር ሀቅ ነው። ቀጥሬያታለሁ አውቄ ከኔ ቀድማ እዚህ እንድትመጣ አድርጊያታለሁ። ዝም ብዬ ልጋብዝሽ ብዬ ማለት ነው። በሆነ አጋጣሚ ይታገሱ እንደዚህ ሆኖ ከሱ ጋር እንደዚህ ነኝና አንቺ ይዘሽ ችግር የለም አንድ ላይ እንመጣለን ብያት ውስጥ ናትና ይሄንን ደግሞ የለበስኩት ከበር ነው። እዛ ከዛ ጀምሮ እንደዚህ ከፍ አድርጌ እሷ ጋር ሄዳለሁ ሙሽርዬ እያልኩ ማለት ነው። አንቺ ደግሞ ያው አጥፍሽኝ ስነ ስርዓት ያዝ። አዎ እየተቆጣሽኝ ማለት ነው። ማለቴ እየተቆጣኸኝ ምንድን ነው አንተ?
ለካ ሚስቴ ነህ።
ሚስቴ ነሽ። ኧረ እባክሽ
ትንሽ ይከብዳል፣
ይከብዳል፣ በጣም ይከብዳል። እና ቤተሰብ እባካችሁ እንደተለመደው አሳድጉን፣ ከፍ አድርጉን። ያው like፣ share፣ subscribe በማድረግ በሌላም ነገር ተባበሩን። ማለት ስራ ማግኘት የምትችሉ ሰዎች ካላችሁ አሰሩን ለማለት ነው። ከእናንተ ጋር እንግዲህ እዚህ ጋር ደርሰናል። አሁንም ደግሞ ወደፊት ከእናንተ ጋር መቀጠል እንፈልጋለን። ውድ ቤተሰቦች በእውነት እናንተ ውድ ናችሁ። በጣም ከልባችን እናመሰግናለን። የኛ በመሆናችሁ እንኮራባችኋለን። እና ቤተሰብ እባካችሁ እንዳልኳችሁ ስራ ስለሆነ ግዴታ ስለሆነብኝ ነው እንጂ ሴት መሆን አምሮኝ ወይም ደግሞ እንደ ሴት መልበስ ምናምን ፈልጌ አይደለም። ይህንን ላሳውቃችሁ እወዳለሁ አይደል?
የተለየ ነገር የለም። እናንተን ለማዝናናት ለማጫወት ነው።
አዎ አዎ እናንተ የማሚን reaction አይታችሁ እንድትስቁ እንድትጫወቱ በሚለው ነው እንጂ ሌላ ሀሳብ የለንም። ከዛ በተረፈ ፈታ በሉ፣ ተጫወቱ፣ ሳቁልን። ሌላ ነገር ማለት ሀሳብ ካላችሁ በ comment ጻፉልን። Like፣ share፣ subscribe እንዳይረሳ። ለእናንተ ስንል እንግዲህ ቀጣይ ደግሞ በምን አይነት መልኩ እንደምመጣ አስቤላችኋለሁ። ጠብቁ አደራ። ይሄንን ቤት subscribe ሳታደርጉ የምትመለከቱን ውድ ቤተሰቦቻችን እባካችሁ አያስከፍለውም፣ ዋጋ ያስወጣችሁ subscribe አድርጉ። አረ subscribe አድርጉ እስቲ። አዲስ ሰው በመጣ ቁጥር እኔ 50 እናስገባው ያለ ነው። እባካችሁ ከቻላችሁ 50K አስገቡን እንላለን። ወደ ማሚ ጋር እንሂዳ። በእርግጠኝነት የምትለውን ነገር አውቃለሁ። እስኪ ካሜራማን አደራን እንዳታይ፣ ካየች ይበላሽብናል። ሳታይ።
ሹፌሩ ደበበ።
ሳይ አዎ እንደዚህ ይዤ ናና ናና ልክ ከግንቡ በኋላ ትደበቅልኛለች። እዚህ ማሚ ጀርባ ሰታለቻችሁ እና ትታየኛለች። እማ ቆይ ነበሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ምን ነው?
ምንድን ነው? ምንድን ነው ይሄ?
ምኑ?
ምንድን ነው? ምን አንተ የኔ ልጅ ነው?
አዎ ማሚዬ።
እማ ምን ነው?
ኧረ ዝም በል ወደዛ። እኔ በሰው ላይ የጠላሁትን ነገር ወደዛ ዞር በልልኝ። እኔ የኔ ልጅ አይደለህም አንተ።
አይ ምን ማለት ነው እማ?
ምንድን ነው? ከየት ሀገር ነው ሰው ወንድ ልጅ ቤሎ የሚለብሰው?
ምን ችግር አለ?
ኧረ ዝም በል ወደዛ።
እኛ
ኧረ ዝም በይ አንቺ። ምን ትላለች እቺ? የሴቶቹ ሲገርመን እንደገና ወንድ ልጅ ቀሚስ ለብሶ ይመጣል እንዴ?
አይ እማ እኛ በሙላችን እማ እሺ ቁጭ በይ እሺ ቁጭ በይ በቃ ችግር የለውም።
ዞር በልልኝ በቃ። እኔ ዞር በል እባክህ ወደዛ።
ቁጭ በይ ቆይ።
አንቺ በስመ አብ።
እሺ ቁጭ በይ ችግር የለውም በእናትሽ። ኧረ
ምንድን ነው ቁጭ በይ ቁሚ የምትለው?
አላማረብኝም።
ኧረ ዝም በል ወደዛ። በስመ አብ ወወልድ ወመንፈስ ቅዱስ።
አይ ቁጭ በይ ቁጭ ተቀመጭ።
ዞር በል ካጠገቤ። እንደዚህ አይነት ነገር እንዴ?
እሺ እዚህ ጋር ቁጭ በይ።
ኧረ አንተ ከእኔ ስነ ስርዓት ያዝ፣ ዞር በልልኝ። አንተ ሂድና ቀይር።
የት ነው የምቀይረው?
ዞር በል በእናትህ ወደዛ ሂድ።
በቃ እንዲያውም ምሳ በልተን ምናምን
ኧረ ዝም በል። እኔ ሰው እንዳያየኝ ወደዛ።
ይህ ሻለ ሰው ነው።
ሌላ ሰው ጋር አታውራ፣ ከኔ ጋር አታውራ። በቃ ከኔ ጋር እንዳያወራ።
ማሚዬ ምን ችግር አለ?
እማ
ምን ነው ችግር የሌለው? ይሄ አሁን እንደዚህ ለብሶ ያምራል።
ችግር አለ? ሁሉም እኮ ይለብሳል።
ምኑን ነው የሚለብሰው?
ምን ችግር አለ?
ወንድ ልጅ ቀሚስ ለበሰ። በሌላ ሀገር የጠላነውን ታሪክ እዚህ ላይ ያመጣችሁብን።
ምንድን ነው እማ? እኔ ወንድ ነኝ ሴት ነኝ ማለት ጡንቻ እዩ በእናትህ
ይላቸው ዞር በል ተነስቼ እንዳልሄድ
አይደለም። ቆይ የት ነው
እኔ እንደዚህ አይነት ነገር እኔ ደስ አይለኝም። እባክህ ወደዛ።
አይ ምን ችግር አለ? እማ?
እኔ ደስ አይለኝም።
እሺ ቆይ አይ አላማረብኝም። እሺ ቆይ አላማረብኝም።
ምኑ ነው የሚያምረው? ዞር በል ይረቃቸው። በቃ እኔ ደስ አይለኝም። እንደዚህ አይነት
ማሚዬ እኔ በቃ
የት ነው የምትሄጂው? ቆይ
ምንድን ነው ይሄ እንደዚህ ቀሚስ ምን ወንድ ልጅ ለብሶ?
ምን ሆነ እማ? ምን ሆነ? ቆይ ምን ሆነ?
ምን ነው ችግር የሌለው?
አይ
ልበሻ አንቺና ወንድ ልጅ ስላሴ ስም ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ነይ እሺ ነይ በዚህ በኩል
ዞር በል በእናትህ ካጠገቤ።
አስተካክልልኝ። ማን ነው አስተካክል?
ዞር በል ካጠገቤ።
እሺ ቆይ እማ አይደለም በእናትሽ አሁን
አንተ ሲጀመር ወንድ ልጅ ቀሚስ ለበሰ ማለት እኮ ውርደት እኮ ነው።
እኔ እኮ ቬሎ ያምራል አያምርም
ቬሎ በአንተ ላይ ያምራል እንዴ? ወንድ ቬሎ ሲለብስ የት ሀገር ነው ያለው?
ላሳይሽ ብዬ አይደለም።
ዞር በል በቃ እኔ ደስ አይለኝም።
እሺ ቆይ እማ ተረጋጊ በእናትሽ።
ከኔ ጋር በእናትህ አትታገል።
እሺ አሁን ምሳችንን እንብላ ቁጭ ብለን።
አንተ ቀሚስ ለብሰህ ከኔ ጋራ ዞር በል በቃ እኔ አልፈልግም።
ምን ችግር አለ? አይ አይደለም እማ በእናትሽ
አንቺ ዞር በይ በእናትሽ። ረዛች ምን እንትን ትላለች?
እማ ቆይ አይደለም ቆይ አሁን ለምንድን ነው የተነሳሽው ከተቀመጥሽበት? ቁጭ በይ ነይ ቆይ ቁጭ በይ።
ይሄ ቀሚስ ለወንድ ልጅ አይፈቀድም።
እሺ ቁጭ በይ ችግር የለውም በቃ አይፈቀድም። እኔም
እሺ ማሚ ቁጭ በይ።
ስለ እኔ መቀመጥ አይደለም። ዞር በል በቃ። አንተ የምታወራው ከሌላ ጋር በቃ ሂድ ዞር በል።
ምንድን ነው ችግሩ?
እንደዚህ አይነት ቀሚስ የለበሰ እኔ ወንድ ልጅ ደስ አይለኝም።
እማ በማርያም ለምንድን ነው የምትገፈታትሪኝ?
እኔ ሲጀመር በሌላ በፊልምም የማየው ታሪክ ነው። ይሄ ደስ አይለኝም።
ምን ችግር አለ አሁን? ቬሎ ውይ ቬሎ ነሽ ግን
የሚያምረው ማሚ።
እነዚህ ጭራሽ አብደዋል።
የት ነው የምትሄጂው?
እኔ ደስ አይለኝም። በቃ ዞር በል ካጠገቤ።
እሺ በቃ ነይ ቁጭ በይ። አይ አትቆጪ።
ምን አገባ ስለ እኔ መቀመጥ አለ መቀመጥ።
እሺ ቁጭ በይ በማርያም።
አልቀመጥም። እኔ በቃ እኔ ትቼ ወደ ቤት ነው የምሄደው። በቃ
እሺ ትሄጃለሽ። አንቺ ምን ሆነሽ ነው? አወልቃለሁ በቃ እሺ ቁጭ በይና ምሳውን ከበላን በኋላ አውልቀን።
ምን ይሄ የሌላ ሀገር ታሪክ እያመጣችሁብን ምንድን ነው እናንተ?
እኔማ እጅ ለእጅ ተያይዘን አንድ ላይ በአስፋልት እንሄዳለን ብዬ ስለ አንቺ ከአንቺ ጋር።
ማና ማን? ከኔ ጋር አንተ?
አዎ።
እኔ የወለድኩበትን ቀን ነው የምረግመው አይደል?
እማ ምንድን ነው አሁን?
ኧረ ዞር በይ።
ወዲህ ወዲህ አትበይ እስቲ ቁጭ በይ።
ብቀመጥም ባልቀመጥም እንደዚህ አይነት ነገር ደስ አይለኝም። እኔ በቃ
እሺ ደስ አይልሽም፣ ግን ቁጭ በይ፣ ቁጭ በይ በቃ። አይ
ስለ ደከመኝ ነው፣ ለአንተ ትእዛዝ አይደለም። እኔ ቁጭ አልኩ።
እሺ በቃ አሁን ምን ሆነ? ቆይ ቀሚሱ ምን ሆነ ብለሽ ነው አንቺ? አይ ነይ እሺ ማን እሺ
ቁጭ በይ።
አንተ ሌላ ወንበር ላይ ሂዱና ተቀመጡ። በእናትህ አትቀመጥ፣ እኔ ጋር አትቀመጥ።
አይ
ገብርኤልን እኔ ደስ አይለኝም እንደዚህ አይነት ነገር።
እና እዛ ሆኜ ምሳውን እንዴት ነው ከዚህ እዚህ ከአንቺ ጋር ነው የምበላው?
ኧረ በስመ አብ ወልድ።
አይ
አይ አይበላ እዛ ምሳው ዛሬ አይርበኝም፣ አይራበኝም። እኔ በቃ ራቤም ጠፍቷል። በቃ አይ፣ በቃ በቃ።
ምን ማለት ነው ራቤ ጠፍቷል ማለት? አይ
ሂዱ እዛ ሌላ ቦታ ተቀመጡ።
በእናትሽማ አንቺ ደግሞ አይ
አይከብድም እኮ። ቀለል ያለ ነገር እኮ ነው።
ተይ እባክሽ። ሌላ ብሉቱዝ የለሽም? እኔ እንደዚህ አይነት ነገር አይመቸኝም።
እንዴ ማሚ ምን ችግር አለ? ቆይ ምን ችግሩን ንገሪኝ። ምን ችግር አለ?
አይ አይ
በቃ አሁን አትከራከሩ። ምሳውን አዘሻላ?
ምን ነው መዘው?
ምሳ።
ኧረ በስላሴ ስም እኔ አይበላ በቃ።
አይበላ ማለት
ኧረ እኛ እርቦናል ማለት
በእናትሽ ሙሉ እስቲ አትከራከሪ አንቺ።
የምትበሉበት ብሉ። እኔ በቃኝ። እኔ ለራሴ ይህችን ጠጥቻለሁ። በሰላም ወደ ቤት ሄዳለሁ።
ምን አለ አንቺ አምራል ብትይ እንደ ሌሎቹ አምሮብሃል ብትይ።
ኧረ በስመ አብ፣ ቀሚስ አማረብህ።
እሺ አሁን normal አይደለም።
ቀሚስ አማረብህ ከተባለ ነገ ምን ሊከሰት እንደሚችል እኔ ነኝ እዚህ ጋር የማውቀው።
ኦ ምንም አሁን
መልበስ እሱ ችግሩ ምንድን ነው?
በቃ በወንድ ልጅ ቀሚስ አይመከርም። ወንድ ልጅ እንዴት ቀሚስ ይለብሳል?
እኮ ለምን?
ወንድ ወንድ ነው በቃ።
ምን ችግር አለ?
እንዴ እኔ ወንድ ነኝ። ሴቷ ናት የምትለብሰው ቀሚስ።
እኮ ምክንያቱም ንገሪኝ።
ይድነቃቸው። ይሄንን ቀሚስ ለብሰህ አጠገቤ አትቀመጥ፣ ተነስ።
ምን ሆነ ልብሱ?
በቃ አልፈልግም። እኔ ቀሚስ ለብሰህ እኔ ጋር አትቀመጥ።
እማ ምን ችግር አለ? ልብሱ?
እኔ በሌላ የምናደድ ነው። እንደውም ወደ ቤት ብሄድ ይሻላል።
የት ነው የምትሄጂው?
እኔ ወደ ቤት ሄዳለሁ።
ቆይ እሺ እማ አይደለም ቆይ አይደለም እማ ቆይ እሺ እሺ ቆይ እንሄዳለን።
እኔ በቃ ልቀቀኝ።
በእናትሽ
ቀሚስ ለብሰህ አንተ ከኔ ጋራ ደስ አይለኝም።
ምን ችግር አለ?
እኔ ቀሚስ ወደ ቤቴ።
እሺ አትሄጂም ነው የምትሄጂው? ቆይ ለምንድን ነው ወደ ቤት የምትሄጂው? አይ ምሳውን ከበላን በኋላ
ቅድም ሌላ አሁን ሌላ። ምንድን ነው አንተ?
አይ ምንድን ነው? ቅድም እኮ እኔ ሰው ምን አስነኩኛል?
ምን አስነክተውክ ነው? ምን አውቃለሁ እኔ።
እማ አዲስ ልብስ ነው እንደ ቬሎ እኮ
እንዴት ነው ቬሎ? አዲስ ልብስ ቬሎ ለሙሽራ ነው ምናምን የምናውቀው እኛ እና ቀሚስ ለብሰህ እኔ ጋር ትመጣለህ።
እኮ በቃ እኔ በቅርቡ ሞሸራለሁ።
ሲጀምር ወንድ ልጅ ቀሚስ ቬሎ ለብሶ ነው የሚሞሸረው?
አይደለም
ወንድ ልጅ ቀበቶ ታጥቆ ነው የሚራመደው። ዞር
እሺ በቃ እማ በማርያም ምንድን ነው?
ተወኝ። እኔ በቃ አትታገለኝ። እኔ እንደዚህ አይነት ነገር ማየት ቀሚስ መልበስ
አንቺ ምንድን ነው ያናደደሽ? እሺ እሺ አወልቃለሁ። ምሳውን በልተን እንሂድ
እኮ ሌላ ቦታ ሂድና ብላ። በቃ እኔ አራበኝም። በቃ ዞር በል ካጠገቤ።
አይ እማ ምን ሆነሽ ነው አንቺ? ቆይ አይደለም አይ እማ ምን ሆነሻል?
ወይኔ እኔ ደከመኝ። እኔ ትግል አልችልም።
አይ ኧረ ልጅቷንም ማን ነው ልጁንም ልጁ ነው ልጅቷ ነሽ? እሺ ባሌና
በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ። ረጋሮ እንዲህ አይነት ታሪክ አታሳይኝ። እኔ ሂጂ አንቺ ዞር በይ ካጠገቤ፣ ዞር በይ ወደዛ።
እማ በማርያም አይደለም። ቆይ ምንም የሚያናድድ ነገር የለም።
ዞር በል ወደዛ። እኔ ልመታ ነው ይደቃቸው ገብርኤልን።
ለምን ትመሽኛለሽ? አይ እማ አይ ምን ሆነሽ ነው አንቺ? ለመረጋጋት ሞክሪ።
በ10 ደቂቃ ውስጥ እዚህ ጋር ተቀይረህ ትመጣለህ። ልብስ ቀይረህ ወንድ ልጅ እና ምንድን ነው?
አይደለም።
ምን ላድርግ? ምን ላድርግ አሁን?
ምንም አታርጊ።
ምን ልሁን? ምን ሆኜ ነው?
ምንም አትሆኚ።
እና እሺ አልበላም።
ምሳውን በልተን ተረጋግተን። አይ ለምን ለምን እሺ ቁጭ በይ።
አልበላም። በቃኝ። በቃኝ።
ቆይ ለምን የት ልትሄጂ ነው?
ወደ ቤት ሄዳለሁ።
እሺ አብረን እንሄዳለን።
ይሄንን ጉድ ከማየት ወደ ቤት ብሄድ ይሻለኛል።
ይሄ የምን ጉድ ነው? ቆይ እማ በማርያም አታስጨንቂ ሰውን እስኪ። ሰው ደግሞ እያየን ነው ቦታ
ሰው ቢያይ ምን ይገርመዋል? ይሄ እናንተን ታሪክ።
እሺ ቁጭ በይ እማ ይሄን ነው በማርያም ቁጭ በይ።
መድኃኒዓለም
እሺ ምሳውን በልተን እንሂድ።
አልበላም፣ አልበላም፣ አልበላም።
አስተካክልልኝ። እሺ እሺ ቆይ ቆይ በእናትሽ አንድ ላይ እንሄዳለን።
እዛ የምትሄዱበት
እማ ምሳውን በልተን እንሂድ።
እኔ ከአንተ በቃ እንደውም ልጅ የለኝም፣ እንደዚህ አይነት ልጅ የለኝም።
እሺ እንሂድ በእናትሽ ነይ።
የለኝም እንደዚህ አይነት ልጅ ነኝ።
ምን ሆነሽ ነው አንቺ? ቀይራለሁ አልኩሽ አይደል እንዴ?
ሂድ እዛ ሂድና ቀይር። እዚህ ጋር ነው የሚቀይረው።
አሁን አይ ትንሽ ትንሽ ቁጭ በይና ቀይራለሁ።
ማየት አልፈልግም። ይሄንን አልቀመጥም። በእናታችሁ እኔ ማየት አልፈልግም።
በማርያም አዎ እሺ ቁጭ በይ እሺ፣ በዛ በኩል
ጭራሽ
እማ በእናትሽ ቁጭ በይ በማርያም እዚህ ጋር ቁጭ
ለምንድን ነው ማርያምን ማርያምን የምትለው አንተ?
እሺ ቁጭ በይ።
ለምንድን ነው ይሄንን አሁን ማን ይወደዋል? ማን ምንድን ነው ይሄ? ይወደዳል ይጠላል? ይሄ ምንድን ነው?
እኔ አሁን አይ
ምን ነው አልሽ እኮ ይሄ ጭራሽ ደስ ይላል ልትይ ነው?
አይደለም እማ ቁጭ በይ እዚህ ጋር በማርያም በሚካኤል። አይ በቃ እንሄዳለን።
ኧረ ሞት ነው።
በቃ አንቺ ምንድን ነው የሚያስቆጣሽ? አይ normal አይደል እንዴ ቀሚስ?
ምን ሆነ normal? ጭራሽ እግሩን ይሰቅላል በዚህ በሰይጣናዊ ስራ።
ይህ ምን ሰይጣናዊ ስራ ነው እማ? ምን አመጣው ሰይጣናዊ ስራ ነው?
ዞር በል ይድነቃቸው፣ ተነስ። እኔ በቃ ጥሩ እየኖርን እያለን አሁን ደግሞ ወደ ሌላ ነገር እያደረክ ነው። ስለዚህ ምን እንደነካብኝ እኔ አላውቅም።
አይደለም ቆይ እማ ምን ችግር አለ? እኔ አሁን ዘንጬ መምጣቴ ነው በቤቴ ዝንጥ ፏ ብዬ።
አንተ እስከ ዛሬ ድረስ ስትኖር ወንድ ልጅ ቀሚስ ለብሶ ስታይ ምን ነበር የሚመስልህ?
አይደለም አሁን እኮ ችግር የለውም። እኔ ለየት የሚያደርገው ነገር ቬሎ ስለሆነ ነው ዘነጥ የሚያደርገው። አልገባሽም? ምንም የሚያናድ ነገር የለም። አንቺ ምን ያናድድሻል?
ምን አይኔ ላይ ሻማ ቀለጠ እንዴ?
ምሳውን እስቲ ቶሎ
ለምን ምሳ ምስስ አድርግህ በልቻለሁ እኔ በቃኝ፣ ይበቃኛል።
በልተን አንሄድም እንዴ?
ይሄ በላው እኮ በቃ ይበቃኝ።
እማ አንቺ በማርያም አትናደጂ።
እንዴት ያለ ታሪክ ነው? አቶ ታጥቦ ጭቃ ይሆናል እንዴ?
እሺ ምን ያናድድሻል?
እንደገና ቁልቁል ምንድን ነው አንተ ምን አስነክታውት ነው?
እሺ በቃ ቀይራለሁ አልኩሽ አይደል?
በቃ ሂድና ዞር በል ካጠገቤ ቀይር። ልሄድ ነው በቃ።
የት ነው የምትሄጂው? ቆይ ቆይ የት ነው?
ልሄድ በቃ። ማየት አልፈልግም።
አይ እማ ቆይ አይደለም፣ ቆይ እሺ ተረጋጊ። ይኸው ካሜራ አለ።
እባክህ ዞር በል አንተ ባለጌ ነህ። እሺ ባለጌ ጨምላቃ። የምን ካሜራችሁ ይሰበር ነው።
እሺ እሺ ቆይ ቆይ አንዴ ቁሚ፣ በማርያም ቁሚ።
ዞር በል ወደዛ።
በቃ prank ነው አልኩሽ አይደል እንዴ? አይ በቃ ቁሚ።
ዞር በል እንዴ prank አለ እንዴ?
በቃ ለጨዋታ ነው። በቃ አንቺ ምን ትያለሽ የሚለውን ለማወቅ ነው። በቃ ተረጋጊ።
እኔ ሲጀመር እንደዚህ አይነት ዝርክርክነት ደስ አይለኝም።
እሺ በቃ በቃ። አይ አንቺ አላየሽም ግን እሱን
አንተ
በቃ ማቆሚ በማርያም በቃ። ኧረ ምን ሆነሽ ነው?
ምንድን ነው የምቆመው?
እሺ prank ነው።
በቃ
ምንድን ነው? ባለፈው አንቺ ለእኔ ሚስት ስታመጪ እኔ እንደዚህ ብዬሻለሁ።
ምን አባት እኔ እንደዚህ አይነት ነገር ሲጀመር አልወድም።
እሺ በቃ ቀይራለሁ። አሁን ተረጋጊ።
ዞር ብለህ እዛ እኔ ደስ አይለኝም። ሂድና ቀይር። በእውነት ሰው ሌሎችም ሰዎች እንዳያዩ ምን ጉድ ውስጥ ገባ ይባላል።
በቃ እሺ አያዩም አያዩም። እሺ እዛ ይሄ በቃ ቤተሰብን ሰላም በይ። ውድ ቤተሰብ ማሚን በትንሹ ያገኘኋት ይመስለኛል። ሰው በጣም እያየን ነውና በቃ በቀጣይ ቪዲዮ ተመልሰን እስክንመጣ ሀገራችንን ሰላም ያደርግልን። Like፣ share፣ subscribe እንዳይረሳ እንደነገርናችሁ።
የዚህ subscribe እና share ከባድ ነው ቤተሰብ።
አታርጉ ነው።
እኔ ይሄንን ቬሎ ለብሶ like፣ share፣
ቆይ አንቺ ለብሰሽ የለ እንዴ? እማ?
የኔ እኮ ምንም ችግር የለውም።
ምን ችግር አለ? የኔ ሲሆን ችግሩ
የተጎዳው ሰው ነኝ። አንተ ሱፍ ብትለብስ ነው የሚያምረው። ሱፍ ብትለብስ ያምራል።
እሺ በቃ
ቤተሰብ ይሄ ጉዳይ ይታሰብልኝ። ላይ
ቤተሰብ እንግዲህ ከዚህ በፊት ማሚ አውቃለሁ ነውር እንደሆነ ስለማቅ ነው፣ እንደምትቆጣ ስለማቅ ነው ለብሼ የመጣሁት። ከዚህ በፊት እዚህ ካላችሁ የሆነች ልጅ ይዤ መጥቼ አርግዛብኛለች ሲል ችግር የለውም እኔ የበላሁትን በልታ እኔ የጠጣሁትን ጠጥታ ብላ ነበረ። ብቻ ብዙ ነገር አለና
አይ ዛሬ እዚህ comment
መቀበል ያለባትን ትቀበላለች። አሁን አላስፈላጊ ስለሆነ ነው የተቃወመችው ለማለት ነው። በቃ እንወዳችኋለን። በቀጣይ ቪዲዮ ተመልሰን እስክንመጣ ሀገራችንን ሰላም ያድርግልን። ሰው እያየን ነው። ልብስ መቀየር አለብኝ። ቻው ሂዱ። በቃ ምሳ ይኸው የደረሰ ነው ያመጣችሁ ነው። ሂዱ ሂዱ። እኔ ልብሴን ቀይሬ እመጣለሁ። ካሜራማን አደረግነው። ቤተሰብ እንወዳችኋለን። እንደነገርናችሁ like፣ share፣ subscribe።